በፍቅር ከተማነቷ ከረጅም ጊዜ አንስቶ ስሟ የሚነሳውና በአብሮነት ባህሏ ምሳሌ ተደርጋ የምትጠቀሰው ድሬዳዋ ከቅርብ ጊዜያት ወዲህ አለፍ አለፍ እያሉ በሚቀሰቀሱ አለመረጋጋቶች ሰላሟ እየተነፈገ ይገኛል።
ጊዜ እየጠበቁ የሚፈጠሩትን እነዚህን ችግሮች በተመለከተ በቅርቡ በከተማዋ የተካሄደውን የዓለም የቱሪዝም ሳምንትን አስታከን በድሬዳዋ ተገኝተን በነበረበት ወቅት ለእምነት አባቶች አንዳንድ ጥያቄዎችን አንስተንላቸው ነበር።
ለቱሪዝም ሳምንት ዘገባ ወደ ድሬዳዋ አቅንቶ የነበረው ሪፖርተራችን አቤል አበበ የእምነት አባቶቹን አስተያየትና ለሰላም መስፈን እየሰራን ነው ያሏቸውን ስራዎች ጠይቆ ምላሻቸውን ይዞ ተመልሷል። እንደሚከተለው አጠናቅሮታል። አብረን እንከታተለው።
እውነት ለመናገር ድሬዳዋ በሚዲያው የሚነገረው እንደውም አይመጥናትም፣ ያንሳታል ነው የምለው። የተለየች ከተማ ነች ድሬዳዋ። ከጥንት ዘመን ጀምሮ የትኛውም ብሔር የትኛውም ከየትኛውም ክልልም ሆነ ከተማ የሚመጣ እንግዳ ሰው በአጭር ጊዜ ውስጥ ተላምዶ የሀገሬው ሰው ሆኖ የሚኖርባት ልዩ የሆነች የፍቅር ከተማ ነች። ይሄ እንግዲህ ከቀድሞ ዘመን ጀምሮ የነበረ መገለጫዋ ነው። አሁንም ቢሆን ከቅርብ ጊዜ ወዲህ እናንተም እንደምታውቁት ድሬዳዋ ፍቅሯ ሙሉ ለሙሉ ሞተ ወይም ጠፋ ማለት አንችልም። ክፍተቶች አሉ። ክፍተቶቹ ግን በዋናነት የከተማው የማህበረሰቡ መገለጫ ተደርጎ መወሰድ አለበት ብዬ እኔ አላምንም። ምናልባትም አውቀውም ይሁን ሳያውቁ አንዳንድ ግለሰቦች የግል ፍላጎት ወይም ደግሞ የጋራም ይሁን ተልእኮ ይዘው ያልተመቻቸው ነገር ኖሮ ወይ ደግሞ እንደው የተለየ ስሜት ለመፍጠር የተፈጠረ ጥቂት ውዥንብር ነው።
ወጣቱ በተለያየ መንገድ ራሱን ችሎ ቤተሰቡን መምራት እንዲችል የስራ ፈጣሪ ሆኖ በሚያገኘው የስራ በሚፈጥረው የስራ እድል ያገኛትን ቆጥቦ ተስተካከለ life ውስጥ ካልገባ የጥፋት ኃይሎች መጠቀሚያ ነው የሚሆነው። በቀላሉ ገንዘብ ይበተናል ጥፋት ለማድረስ። ያችን ጥቅም ለማግኘት አንድ ድንጋይ በ1000 ብር እንትን ሊል ይችላል፣ ሊወረውር ይችላል። በብዛት የመከላከያው ሰራዊትም የጸጥታ ዘርፎችም የደረሱበት ይሄንን ነው ስንወያይ።
ቤተክርስቲያንን አደጋ ቤተክርስቲያን ላይ የኦርቶዶክስ ቤተክርስቲያን አደጋ ለመጣል ሙከራ የተደረገበት፣ ያኛውን ደግሞ ህዝቡ ሆ ብሎ ደውል ተደውሎ እንደገና የመከላከል ስራ ሲሰራ እነኛው ሰዎች ይሄንን ቤተክርስቲያን አደጋ ለመጣል ያሰቡ ሰዎች ይሄኛው ሳይሳካ ሲቀር እንደገና ደግሞ ሄደው የሙስሊም ወንድሞቻችንን መስጊድ ለማቃጠል ሙከራ ሲያደርጉ ደግሞ ክርስቲያኑ ደግሞ እንደገና ተረባርቦ ከመከላከያው ኃይል ጋር ያስጣለበት ሁኔታ ነበር። ስለዚህ ነገሮች ጥቂት ናቸው ሲነሱ፣ ነገር ግን ባልተጠበቀ ሁኔታ ገዝፈው መልካቸው ተቀይሮ በጣም አሳዛኝ በሆነ ሁኔታ ክስተቶች ተፈጥረው አይተናል።
Dirreedawaan durii fi ammaas takkaa sabaa wajjin diinaa wajjin
የደረሰ ችግር ነበር። ያ ችግርም ቢሆን ህዝቡ በጋራ ሆኖ ፈቶታል። የሃይማኖቶች ግጭትም የለም። ከተማችን ሰላማዊ ነው። አብረን ነው ሁሉ ነገር ተመካክረን እየሰራን ያለ ነው።
ከንቲባውም ምክትል ከንቲባውም የጸጥታ ዘርፍ ኃላፊው ኮሚሽነሩም የድሬዳዋ ፖሊስ ኮሚሽን ኮሚሽነር እንደዚሁ የመከላከያ ሰራዊትና የፌዴራል ፖሊስም በጋራ ቅንጅት በማድረግ የድሬዳዋ ገጽታ እየጠፋ የሄደበትን ምክንያት panel discussion ኦችን አዘጋጅተው ከእስልምናም ከፕሮቴስታንትም ከኦርቶዶክስም ከተለያዩ ቤተ እምነቶችም በአንድነት ውይይት አድርገን ሰሞኑን ወደ ተሻለ እንትን የመጣንበት ሂደት አለ።
Dargaggoota wanni nuti dhaamsa kenninuuf dargaggoonni lama, tokko kiristaana, tokko islaama.
እኛ ለወጣቶቻችን የምንመክረው በፊት ቢሆን ይሄ ሙስሊምና ክርስቲያን ለብዙ ዓመታት ከዚህ በፊትም አብሮ የኖሩ፣ ወደፊትም አብሮ የሚኖሩ፣ አሁንም አብሮ ያሉ ሰላማውያን ሰዎች ነንና በአሁኑ ጊዜ በአንዳንድ ይሄ ተባራሪ ወሬ፣ ይሄ በሞባይል ለሰዎች የማይሆን የውሸት ወሬ በሚወራው ሰምታችሁ አገራችሁን አታበላሹ፣ የራሳችሁን እድል አታበላሹ፣ ሰላምን ጠብቁ። ይቺ አገር ወደፊት የእናንተ ነው። እኛ አርጅተን ያው አገሩን ለእናንተ እያስረከብን ነው።
ጥያቄዎች ይኖራሉ በህዝቡ መሃል። ጥያቄዎቹን ደግሞ መስተዳድሩ በተገቢው መንገድ የህዝቡን ጥያቄ ለመፍታት መስራት እንዳለበት እንደ ሃይማኖት አባት እኔ እመክራለሁ። ምክንያቱም ከዚህ ቀደም ተገቢ የሆኑ መሰረታዊ ጥያቄዎች እየተጠየቁ በየመድረክ ላይ መልስ የማይሰጥባቸው፣ ህዝቡ ላልተፈለገ አመጽና ላልተፈለገ ስሜት እንዲቀሰቀስ የሆነባቸው ብዙ ችግሮች ነበሩ። እነኚህን ችግሮች አሁንም መስተዳድሩ ፈትሾ ወደ ታች ወርዶ ከህዝቡ ጋር አብሮ እንዲሰራ፣ የህዝቡን ጥያቄ እንዲመልስ አጠንክሮ ወይም መስራት እንዳለበት ይህንም አበክሬ መምከር እፈልጋለሁ ለመስተዳድሩ።
በነገራችን ላይ ተመልካቾቻችን፣ ዝግጅት ክፍላችን በድሬዳዋ በነበረው ቆይታ በዚሁ በከተማዋ ሰላምና ጸጥታ ዙሪያ የሚመለከታቸውን የመንግስት አካላት ለማነጋገር ሞክረን ባይሳካልንም በአካባቢው ግን እኛ እስከነበርንበት ሰዓት ድረስ ሰላማዊ እንቅስቃሴ እንደነበር ታዝበናል።
ይሁን እንጂ ዝግጅት ክፍላችን በድሬዳዋ የነበረውን ቆይታ አጠናቆ ከተመለሰ በኋላ ዳግም በከተማዋ አለመረጋጋት ተከስቶ እንደነበር ከድሬዳዋ እየወጡ ያሉ መረጃዎች የሚያመላክቱ በመሆናቸው የሚመለከታቸው የመንግስት አካላት ጉዳዩን በአንክሮ እንዲያጠኑት የአዲስ ነገር ዝግጅት ክፍል ከወዲሁ ለመጠቆም ይወዳል።